በጣም አዲሱ show አብዶልሃል።
አዎ እሺ፣ ያው በጣም አሪፍ እየሆነ ነው። ዛሬ ደግሞ በጣም የሚገርም ቪዲዮ ጨርሰናል። ያስደስታልም ያስለቅሳልም በጣም የሚያስደንቅ ነገር ነው የሰራነው እና ያን ቪዲዮ እንድታይልን ነው ጊዜ ካለክ።
እንደሚያስለቅስ በምን እርግጠኛ ሆንክ?
እኔ በጣም እርግጠኛ ነኝ፣ እወራረዳለሁ። እሺ እንደሚያስለቅስ።
እኔ ካላለቀስኩስ?
አንተ ካላለቀስክ እኔ እቀጣለሁ።
ምን ትቀጣለህ?
አይ በቃ ደስ ያለ ነገር እቀጣለሁ፣ ችግር የለብኝም።
ያስለቅሳል? እርግጠኛ ነህ?
በጣም እርግጠኛ ነኝ። ያስደንቃል፣ ያስደስታል፣ ያስለቅሳል። አንተስ ግን ካለቀስክ ምን ትቀጣለህ? ከተደነቅክ?
እኔ ካለቀስኩ ምሳ ጋብዝሃለሁ። ካላለቀስኩ አንተ ምሳ ትጋብዘኛለህ።
ምንም ችግር የለም።
እሺ፣ የት አለ?
ምን ልታሳየኝ ነው?
እጅግ በጣም መውደድ ብቻ የሚለው ቃል ቢያንስሽም ግን እጅግ በጣም የምወድሽ መምህርት እናቴ የሆንሽው ማርታ ኃይሉ፣ ትናንትና የነበርኩበትን ሕይወት ወይ ደግሞ ከጨለማ ሕይወት አውጥተሽ ወደ ብርሃን ሕይወት እንድመጣ ስላደረግሽልኝ እጅግ በጣም አመሰግንሻለሁ። እንግዲህ በመጀመሪያ ደረጃ ቤተሰቦቼ በአካባቢ አልነበሩም። አዲስ አበባ አንጥተው አስቀምጠው በሄዱ ሰዓት ትምህርት ቤት ስሄድ አንተ እኮ አይነ ስውር ነህ፣ እንዴት ትማራለህ? አትማርም ሲሉኝ no እኔ አስተምረዋለሁ ችግር የለውም ብለሽ የእነሱን ሀሳብ ውድቅ አድርገሽ ትምህርት ቤት ገብቼ ሀ ብዬ እንድጀምር ስላደረግሽኝ እጅግ በጣም አመሰግንሻለሁ። ትናንትና የነበርኩበት ህይወት እጅግ በጣም አሳፋሪ ህይወት ነበረ። ግን እግዚአብሔር መድረሻ እንጂ መነሻ ችግር የለውም እንደሚባለው ነገር ሁሉ ሆነና ትናንትና መነሻዬ ጎዳና ህይወት ነበረ። ከጎዳና ህይወት አንስተሽ ዛሬ መምህር ሁኜ ራሴን ሰርቼ እንድኖር ያደረግሽኝ አንቺ ነሽና እጅግ በጣም አመሰግንሽ። እንደምታስታውሽው እንቅፋት ሲመታኝ እኔን ብለሽ፣ ድንጋዩ ሲያደናቅፈኝ እኔን ብለሽ አሻሽተሽ፣ ግንባሬ ከሆነ ነገር ተጋጭቶ እንኳን ትንሽ ነገር ካየሽ እኔን ብለሽ አብረሽ አልቅሰሽ፣ ስመታ ስገጭ ያላለቀስኩትን አንቺ ግን አሻሽተሽ እኔን ብለሽ ስታለቅሽ አብሬ እያለቀስኩ ለዚች ቀን ስላደረስሽኝ እጅግ በጣም አመሰግንሻለሁ። ዛሬ መምህር ሁኜ አንገቴን ቀና ብዬ ከትልልቅ ሰዎች ጋር እንድውል ያደረግሽኝ እናቴ አንቺ ነሽና ምስጋና ላንቺ። በጣም የሚገርመኝ ያንቺ ምኞት እኔ ትልቅ ደረጃ መድረስ ነበረ። ትልቅ ደረጃ ደርሼን ማየት ነው ያንቺ ምኞት፣ ትልቅ ምኞቶች። እንደምታስታውሽው እንደ ቅድምም እንደ ጨዋታ የጀመርኩልሽ አንዳንድ መምህራኖች ምን መሆን ነው የምትፈልገው ሲሉኝ አንቺ ቀድመሽ የኔ ልጅማ የህግ ባለሙያ ጠበቃ ሆኖ ለእኔ ጠበቃ እንዲሆን ነው የምፈልገው እያልሽ ህይወቴን ተስፋዬን ስታለመልምልኝ ስለነበረ እጅግ በጣም አመሰግንሻለሁ። በእውነቱ ይሄ ፕሮግራም ቃላት አያጥረኝም ይላል። ልክ ነው። ሰውን ለማመስገን ከልብ ከታሰበ ቃላት አያጥርም። እናቴ ብዙ ነገር አድርገሽልኛል። ብዙ ነገር መስዋዕት ከፍለሻል። አስታውሳታለሁ። የነበረችሽ ደሞዝ 380 ብር ነበረች። ከዛች ደሞዝሽ ላይ እኮ ምግብ ሲያስፈልገኝ ቀይ ወጥ ነው የሚሻልህ በየአይነት እያልሽ እያዘዝሽ እያበላሽ እያጠጣሽ እንድማር ያደረግሽኝ ሰው ነሽ። አመሰግንሻለሁ። መምህርት ማርታ ከሰራቻቸው ትልቁ ነገር አንድ ዓመት አባከንኩኝ። ብሬል መማር መቻል አለብህ፣ በደንብ active መሆን መቻል አለብህ ተብዬ 96 ላይ አቋረጥኩኝ። ልክ 97 ላይ እንደ አዲስ ጀመርኩኝ። አብረውኝ የነበሩ ልጆች አንድ batch በለጡኝ። አጋጣሚ በዛን ሰዓት መምህርት ማርታ እዛው ግቢ ብትሆንም አምስት ስድስተኛ ክፍል ላይ ነበረች የምታስተምረው። ከዛ እኔ አራተኛ ክፍል ስማር ስፖርት ወጣን እና አንድ ጊዜ ከዛ የሜዳ curve ላይ ቁጭ ብዬ እነሱ ልክ ተደውሎ ትተውኝ ገቡ። ከዛ ያ በፊት አብሬያቸው ስማር የነበሩ ልጆች አምስተኛ ክፍል ናቸው። ልክ እነሱም ተከትለው ስፖርት ወጥቶ ስትወጣ ይቺ መድና የምትባለዋ ልጅ አየችኝ። እንዴ ደርቤ ብላ መታ ስፖርት ወጥታችሁ ነበር? አዎ። ታዲያ ስፖርት እኮ እነሱ እየገቡ ነው፣ ለምን አንተ አልገባ ስለኝ ሲገቡ አልነገሩኝም አልኳት። በዛን ሰዓት ስቅስቅ ብላ ለቀሰች። ለምን teacher ማርታን አናግረናት ወይኔ ወደ ኋላ ልመለስ ወይ አንተ በቃ አንድ ክፍል ዘለና አለች ብላ እየየ ብላ ለቀሰች። ከዛ ክፍል ወሰደችኝ። ለምን ትተውት ገቡ ብላ class ሄዳ ጮኸችባቸው። ለምን እሱም እኮ እንደናንተ ተማሪ ነው፣ ምን ችግር አለው? ምን አታዝሉት፣ እጁን ይዛችሁ ይዞ መውጣትና መግባት ምንድን ነው የሚቸግረው? ኑ እንግባ ማለትስ ምንድን ነው የሚቸግራችሁ? ብላ እየየ ብላ ስቅስቅ ብላ ስታለቅስ በሰዓቱ እኔም አለቀስኩኝ አብሬያት። ሁል ጊዜም ኑሪልኝ እናቴ፣ ሁል ጊዜም ኑሪልኝ። አንቺ ለእኔ ሕይወቴ ነሽ፣ እናቴ ነሽ፣ ብርሃኔ ነሽ። ከጨለማ ያወጣሽኝ ነሽ። እኔን ከጨለማ እንዳወጣሽኝ፣ እኔን ወደ ብርሃን እንዳመጣሽኝ ለአንቺም የምድሩ ብቻ ሳይሆን የሰማይ ቤትሽም ብርሃን ይሁንልሽ፣ ብርሃን ይሁንልሽ።
ሰው ድቅድቁን ጨለማ ገፎ የብርሃን ጭላንጭል ያሳየውን ሰው የሙጥኝ ይላል። አየሽማ፣ ለዚያ ነው አብዝቼ እንደወድሽ የሆንኩት ማርትዬ። ተጨንቄ ረዳትና ደጋፊ ፍለጋ በምቅበዘበዝበት ወቅት፣ ማንም ፊቱን መልሶ ሊያየኝ ጆሮውን አንቅቶ ሊሰማኝ ባልፈቀደበት ወቅት አንቺ በእኔ ሕይወት ውስጥ አዲስ ክስተት፣ ሌላ መንገድ ሆነሽ መጣሽ። የኔ ንጋት ጮራ፣ የኔ ድምቀት፣ የኔ ብርሃን፣ የኔ እውነተኛ መንገድ፣ የኔ ድልድይ፣ የኔ ፈውስ። ንገሪኝማ ምን ብዬ ብጽፍ ነው ለእኔ ምን ያክል የተለየሽ የከበርሽና እንቁ እንደሆንሽ ላስረዳሽ የምችለው? ማርትዬ፣ አንቺ እኮ ለእኔ እኔነቴን እንደገና የሰራሽው የምግባሬ ፈጣሪ ነሽ። ታውቂያለሽ፣ ከመጻፍ ሕግ በላይ ነሽ፣ ከመነገር ሕግ በላይ ነሽ። የኔ ልዩ እናት፣ ስለ ሁሉም ነገር እጅግ በጣም አብዝቼ አመሰግንሻለሁ። ምድር ከፍ እስከሚል፣ ሰማይ እስከሚወርድ፣ ሸለቆ እስኪሞላ፣ ተራራ እስከሚናድ ዝም ብዬ ልውደድሽ እስከ ዳግም ምጽአት፣ ራሴን ላሳልፍ ለመውደድሽ ልሙት። ስሚኝማ እናቴ፣ አንቺ የእውነት ጮራ፣ የእግዜሩ ማደሪያ የጽዮን ተራራ፣ የሕይወቴ ፋኖስ፣ የጨለማ ጥላት፣ የብኩን ሕይወቴ የክስረቴ ንስረት፣ አንቺ አይደለሽ እንዴ የሆንሽኝ መካሻ፣ አላዋቂነትን ገንጥዬ እንድጥለው የሆንሽኝ መዶሻ? አንቺ አይደለሽ እንዴ ያሻግሮ ማየትን ፊደል ያስቆጠርሽኝ፣ እንዳልወድቅ ደግፈሽ ብኩን ሁኜ እንዳልቀር ሀሁ ያስደገምሽኝ? ታዳ በወድሽስ እስከ ዳግም ምጽአት ራሴን ባሳልፍ ለመውደድሽ ብሞት ምን ላይ ነው ስተቱ ለእውነት መረታት? እንደ መቅደላዊት ትንሣኤን ያየሽ፣ እንደ ሙሴ ጸሊም ከፈርዖን መዳፍ ፈልቅቀሽ ያወጣሽ፣ ሎዛ ምድር ሳለሁ ያለምኩት እንዳይከስር በካራን እንግልት መከራ ስቸገር ህልሜን ፈተሽልኝ ከከነአን ወስደሽ ከአብርሃም መንደር። እናማ ማርትዬ፣ መስፈሪያ የማይሰፍርሽ መለኪያ የሌለሽ አንቺ ማለት ለእኔ ዳግም እኔነት ነሽ። እወድሻለሁኝ፣ አከብርሻለሁኝ እኔነቴ ማርታ። ሕይወቴን ስረቂው በእኔነቴ ንገሽ። ማርትዬ እናት ዓለም፣ አንቺ ሕይወቴ ነሽ። ወደ ከፍታ እንድሻገር፣ እውነትን እንድፈልግ፣ ራሴን እንዳድስ ድልድይ ለሆንሽኝ ለአንቺ የሕይወቴ እውነተኛ ጮራ ማርትዬ ተጻፈ። አድርገህልኛልና ለዘላለሙ አመሰግናለሁ። መዝሙር 51 ቁጥር 9።
ከሀሳቤ ትንሽ በግጥሜም እንዳሰፈርኩት በቃ ለእኔ ልዩ ናት። መምህርት ማርታ ማለት ለእኔ እጅግ በጣም ልዩ ልዩ ቦታ ያላት ናት። እኔን ራሴን እኔ እንጃ ከኔ በላይ አድርጌ ብወድሽ ምንም የሚያንስብሽ መንገድ የለም። እጅግ በጣም አመሰግንሻለሁ፣ እወድሻለሁ፣ አከብርሻለሁ።
እኔና መምህርት ማርታ የተገናኘ ነው በመጀመሪያ ደረጃ በ1994 ሁለተኛ ክፍል ተማሪ እያለሁ ነው። ቀጥታ ሁለተኛ ክፍል እሷ ናት ያስገባችኝ። ላመሰግናት የምፈልግ ግን የህይወት የፋና የሆነችው መምህርት ማርታ ናት። ግን እንዴት አገኛታለሁ? ያው ዘላለምም እኔ ጋር እኔ ባለሁበት ቦታ መጣ። Search አድርገን ጎግል ላይ search ስናደርግ የሚገርም ነገር ብዙ ማርታዎች መጡ። ከዛ እዛ ላይ መለየት አልተቻለም። እንዴት እናድርግ? በቃ ተወው፣ ያለኝ አማራጭ ድሮ ስሰራበት የመስሪያ ቤት ሄጄ ፋይል አገላብጬ በቃ እዛ እንዲሰጡኝ ላድርግ አልኩት። እሺ። ከዛም ሙከራ አደረኩ። በአጋጣሚ ሆኖ ፋይል ማገላበጥም አልደረስኩም እና ከዛ ልክ በድሮ ስሰራበት የነበረው ርዕሰ መምህር እንደዚህ እንደዚህ ብዬ ሳማክራት እንዴ እሷንማ በቀላሉ ታገኛታለህ፣ እንደዚህ አይነት ትምህርት ቤት ሄዳለች፣ ኮከበ ጽባ የሚባል ትምህርት ቤት። ከኮከበ ጽባ ደግሞ ጓደኞች አፈላልጌ አፈላልጌ አንድ አምስት ስድስት ሰዎች ጋር ተደዋውለን ምን ብለን ስልኳን አገኘሁት። ነሐሴ 3 ነው ማታ ላይ ደውዬላት፣ እሷም ታምር ሆነባት። በቃ ወዲያው hello ስትለኝ የእሷ እንደሆንኩ አረጋገጥኩኝ።
ዛሬ እንግዲህ ሊያመሰግን የመጣው ተማሪ ደርቤ አበበ በአሁን ሰዓት ላይ ደግሞ አስተማሪ ሆኗልና መምህሩ ነው ዛሬ እንግዲህ ሲያመሰግን ያየ ነው። ምን ተሰማሽ? እንግዲህ ይህን ፕሮግራም ስታዩ፣ ደርቤን ስታዩ ምን ተሰማሽ?
በመጀመሪያ እግዚአብሔርን አመሰግናለሁ። ምክንያቱም ደርቤ እዚህ ትልቅ ደረጃ ደርሶ አየዋለሁ ብዬ እንደው አልገመትኩም፣ አልጠበቅኩም። ምክንያቱም የተለያየንባቸው ጊዜያቶች በጣም ሰፊ ናቸው። ሁሌ ግን ሰዎችን ሳገኝ እጠይቃለሁ፣ የት ነው የደረሰው ልጄ? የት ነው ያለው? እኔ ከዛ ከወጣው በኋላ ሚያዝያ 3ን ከለቀኩ በኋላ ቀጠለ፣ አቋረጠ እና ይሄ ነገር ሁሌ ያሳስበኝ ስለነበር እንደው መምህር ሆኛለሁ 5 ዓመት እንዲያውም አገለገልኩ ሲለኝ መሬት ላይ ነው ተንበርክኬ ሳምኩት። እግዚአብሔርን አመሰገንኩት። አንድ ቃል አልኩት፣ እስካሁን ብዙ ደክሜ ያለው ብዙ ልጆች በእኔ ተደስተዋል፣ ቤተሰብም ሆነውኛል። ነገር ግን ስራ የሰራሁት አሁን ገና ነው። ይሄንን ነው ያልኩት። ደርቤ በቃ በህይወቴ አንድ ስራ ሰራ። ሚያዝያ 3 ተመድቤ ስሰራ ስወጣ ከትምህርት ቤት ወደ ላይ ሲሄድ ወደ ኢየሱስ ቤተክርስቲያን አየዋለሁ። ደርቤ በጣም ትንሽ ልጅ ነበር። ከአባቱ ጋር እዛ አካባቢ አያቸዋለሁ። እግዚአብሔር የተመሰገነ ይሁን። ደርቤ ለዚህ በቅቶ ማየቴ ራሱ እኔ መንገዱን ነው የከፈትኩለት። አንቺ ልጅ አንዳንዶች እንዲያውም ይናገሩኛል፣ እንዴ እቺ ልጅ ገና በጣም ትንሽ ልጅ ስለሆነች አልገባትም፣ እስከ 9 ሰዓት ድረስ ይህ ልጅ ሲውል እኮ ይራባል ይሉኛል። ችግር የለውም፣ እኔ መበላውን ትበላለህ፣ መቀጠል ጥርስህን ነክሰህ ግን መቀጠል አለብህ። ሰው የደረሰበት ትደርሳለህ። የማይቻል ነገር የለም። ምንም የሆንከው ነገር የለም። ሁሌ የምለው ይሄንን ነው። አታየውም? አሁን ያነበበው ግጥም ራሱ እንኳን እኔ ስነ ጽሁፍ ሁለተኛ ዲግሪን ይዤ እንደዚህ አልችልም። በጣም ጎበዝ ነው። ይህን ፕሮግራም ያዘጋጃችሁት ከእሱ ጋር የተባበራችሁ እሱም ይህን ስላሰብክ በጣም አመሰግናለሁ። በእርግጥ እኔ በአንተ ህይወት ውስጥ ትልቅ ነገር አድርጌ አይደለም። የኔ ልጅ ስላከበርከኝ እግዚአብሔር ያክብርህ። በጣም አመሰግናለሁ። በእውነት አልጠበቅኩም እንደዚህ።
ፋና ጋቢ ደግሞ ይህን ፕሮግራም ቃላት አያጥረኝምን በህይወታቸው መልካም ለሚያደርጉ ሰዎች ሽልማት ይዘጋጃልና ለመምህርት ማርታም ስጦታ ይዞልን መጥቷል። ያን ስጦታ ደርቤ ይሰጥልናል። ማርቲም ወደዚህ ትመጣለች። ፋና ጋቢ ነው እንግዲህ እንደ ስካርፕም ሽልማቶችን ጋቢዎችን በመሸለም ስካርፕ፣ ሹራቦችን የምታቀርብልን ፋና ጋቢ ናት። እጅግ በጣም እናመሰግናለን። የምትፈልጉትን ጋቢ በ color ታቀርባለች። እናንተ ብቻ የሚጠበቅባችሁ ማዘዝ ነው። ሳባ ጋቢ እጅግ በጣም እናመሰግናለን። እዚህ ስር ባለው ስልክ ደውሉላት። እሺ ተመልካቾቻችን፣ የዛሬው ፕሮግራማችን ያያችሁትን ይመስል ነበረ። ሁላችሁም እንደተደሰታችሁ እንደወደዳችሁ ተስፋ አድርጋለሁ።
በህይወታችሁ ውስጥ ባለውለታዬ የምትሉትን ሰው ማመስገን የምትፈልጉ ሁሉ እዚህ ስር ባለው ስልክ በመደወል ማመስገን ትችላላችሁ። ይህ ቃላት አያጥረኝም የተሰኘው ፕሮግራማችን ነው። በሚቀጥለው ሳምንት በሌላ እንግዳ እንገናኛለን። እስከ ሳምንት መልካም ሳምንት። እወዳችኋለሁ። Bye bye። ይህ ቃላት አያጥረኝም የተሰኘው ፕሮግራማችን ነው።
አላለቀስኩም፣ ግን በጣም ልብን በደስታ የሚያሞቅ ቪዲዮ ነው። ብዙ ትምህርት ያለው ቪዲዮ ነው። ብዙ ነገር ነው። ይሄ ቪዲዮ አንድ ነገር ብቻ አይደለም፣ በጣም ብዙ ነገር ነው። ማለት አይምሮዬ በሀሳብ ማዕበል እየተመታ ነበር ማለት ነው። በጣም ብዙ positive ነገር ተምሬያለሁ። በጣም ብዙ ማድረግ የነበሩብኝ ግን ሳላረግ ያለፍኳቸውን ነገሮች አይቼበታለሁ። እና ደግሞ ሰው በዚህ ደረጃ ሰውን ያመሰግናል ብዬ አስቤ አላቅም። ግን ልጁ በጣም የሚገርም የ art ሰው ነው። መምህር ነው አይደል?
አስተማሪ ነው፣
ግን አርቲስት ነው። በጣም የሚገርም የጥበብ ሰው ነው። እኔ even Donkey Tube ራሱ ቢቀላቀለን ደስ ይለኛል።
እንግዲህ እንጋብዛለን።
በእውነት ነው የምልህ። ስልኩን ትሰጠኛለህ?
እሺ።
በጣም ደስ ብሎኛል። እኔ እንደዚህ የተሰማኝ ሴትየዋ ደግሞ ምን እንደሚሰማት እያሰብኩት ነው። Congratulation፣ እንኳን ደስ ያለህ። በጣም የሰራው።
አመሰግናለሁ። ስላየልን እናመሰግናለን።
Congra፣ በጣም it's amazing። አመሰግናለሁ። ያው ምሳ እንግዲህ አለብን።
ትቀጣለህ።
ተዘጋጅታ።
እሺ።